የሞስኮና የኪየቭ ጦስ የት ያደርሰን ይሆን? ከኤፍሬም እንዳለ። የሩሲያና የዩክሬን ጦርነትን በተመለከተ ጥቂት የአፍሪቃ ሀገራት ብቻ ናቸው ግልጽ አቋም የያዙት። ይህ ምዕራባውያኑን አበሳጭቷቸዋል። ከጥቂት ቀናት በፊት በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ የአፍሪቃ ሀገራት ግልጽ አቋም መያዝ አለባቸው የሚል ማስጠንቀቂያ ቢጤ መሰንዘራቸው ምዕራባውያኑ ምስኪን የአፍሪቃ ሀገራት ላይ እጅ ጥምዘዛ ሊጠቀሙ አስበው ሊሆን ይችላል የሚል መላምት አስከትሏል። አንድ አስተያየት ሰጪ ሀገራቱ በግዴታ አቋም እንዲይዙ መደረጋቸው ከሩሲያ ጋር ያላቸውን ግንኙነት በእጅጉ አደጋ ላይ ሊጥለው ይችላል ነው ያሉት። ኢሪና ፊላቶቫ የተባሉ ሩሲያዊት የአፍሪቃና ሩሲያ ታሪክ ምሁር ደግሞ አቋም መያዙ ለአፍሪቃ ጠቃሚ ስለማይሆን ገለልተኛ ሆነው መቆየት ያለባቸው ይመስለኛል ነው ያሉት። ምንም ተባለ ምን ግን በተለይ እንደ እኛ በማደግ ላይ ያሉ የሚባሉ ደሃ ሀገራት ላይ የጦርነቱ ጦስ በሚቀጥሉት ሳምንታትና ወራት እየተባባሰ እንደሚሄድ ነው ጉዳዩን የሚከታተሉት የሚናገሩት። በነገራችን ላይ ከዩክሬኑ ቀውስ ቀደም ሲልም በዓለም ገበያ የምግብ ምርቶች ዋጋ በመጨመር ላይ ነበር ነው የሚባለው። የጦርነቱ ጦስ እዚህም እዛም መታየት ጀምሯል። በናይጄሪያ የተከሰተው የኃይል እጥረት ዜጎችን እያስቆጣ ነው ይላሉ መረጃዎች። አንድ የሌጎስ ዳቦ ጋጋሪ በቂ ኃይል ስለሌለ በጄኔሬተር እየተጠቀሙ እንደሆነ ነው ለመገናኛ ብዙሃን የተናገረው። የማምረቻ ዋጋ በከፍተኛ ደረጃ ነው የጨመረው። ናይጄሪያ የአፍሪቃ ከፍተኛ ነዳጅ አምራች ብትሆንም የተጣራ ነዳጅ የማምረት አቅሟ እዚህ ግባ የሚባል አይደለም። መንግሥት ቤንዚንን የሚደጉም ሲሆን ናፍጣና የአውሮፕላን ነዳጅ ግን በገበያ ዋጋ ነው የሚሸጡት። በየካቲት ወርም በርካታ የሀገር ውስጥ አየር መንገዶች በአውሮፕላን ነዳጅ እጥረት የተነሳ በርካታ በረራዎችን ለመሰረዝ መገደዳቸውን ተናግረዋል። ለምሳሌ ቀደም ሲል በ72 የአሜሪካን ሳንቲም ይሸጥ የነበረው 1 ሊትር ናፍጣ አሁን $1.75 ገብቷል። የናይጄሪያ የአምራቾች ማኅበር ባለሥልጣን የሆኑ ሰው እንዴት እንደምንወጣው አላውቅም፣ ምክንያቱም 70% የሚሆኑት ኢንዱስትሪዎች በናፍጣ የሚንቀሳቀሱ ናቸው ነው አሉ የተባለው። ሌሎች ንግዶችም ሙሉ ቀን ጄኔሬተር ለመጠቀም አቅም ስለሌላቸው የተወሰነ ሰዓት ብቻ ነው የሚሰሩት። በበርካታ የአፍሪካ ሀገራትም የዋጋ ግሽበት ከአሁኑ እየባሰበት ነው ይባላል። ለምሳሌ በኬንያ በየካቲት ወር ከ140 የኬንያ ሽልንግ በታች ይሸጥ የነበረው 2 ኪሎ የስንዴ ዱቄት አሁን ከ150 እስከ 172 የኬንያ ሽልንግ እየተሸጠ ነው። እንደ ሀገሪቱ መንግሥት መረጃ በኢኮኖሚያዊ አቅም ከሰሃራ በታች ካሉ የአፍሪካ ሀገራት ሦስተኛዋ የሆነችው ኬንያ 25% የሚሆነውን የስንዴ ፍላጎቷን ከሩሲያ፣ 10%ውን ከዩክሬን ነው የምታስገባው። ለምሳሌ ባለፈው ዓመት 4000 የኬንያ ሽልንግ ያወጣ የነበረው ማዳበሪያ አሁን 5500 ሽልንግ ይጠየቅበታል። የመዝሪያ ወቅት በዚህ ወር ሲጀምርም ይህ ዋጋ ወደ ላይ መውጣቱ አይቀርም ይላሉ አስተያየት ሰጪዎች። በኡጋንዳዋ ዋና ከተማ ካምፓላ የዩክሬኑ ጦርነት በሳሙና፣ በስኳር፣ በጨው፣ በምግብ ዘይትና በነዳጅ ላይ የዋጋ ጭማሪዎችን አስከትሏል። አንድ የሀገሪቱ ባለሥልጣን አብዛኛዎቹ ዕቃዎች እዚህ የሚመረቱ ቢሆንም አንዳንድ ጥሬ ዕቃዎች ከውጭ ስለሚገቡ ዋጋቸው በዓለም አቀፉ ገበያ ተጽዕኖ ስር ነው ብለዋል። ለምሳሌ በየካቲት ወር 7000 ሽልንግ ይሸጥ የነበረው 1 ሊትር የምግብ ዘይት በመጋቢት ወር 8500 ሽልንግ ገብቷል። የ1 ኪሎ ሩዝ ዋጋም ከ3800 ሽልንግ ወደ 5500 ሽልንግ ተመንድጓል። የአራት ቤተሰብ አስተዳዳሪ የሆነ 41 ዓመት የሞላው ኡጋንዳዊ ለምግብና ለሌሎች አስፈላጊ ነገሮች በአማካይ 5000 ሽልንግ እናወጣ ነበር። አሁን ግን በቂ አይደለም። በአሁኑ ጊዜ ከ10,000 ሽልንግ በላይ ነው የማወጣው ነው ያለው። በነገራችን ላይ ከዓለም አጠቃላይ የስንዴ ኤክስፖርት 30 በመቶውን የሚሸፍኑት ሩሲያና ዩክሬን ናቸው። በአውሮጳውያኑ 2014 ሩሲያ ክራይሚያን በተቆጣጠረች ወቅት የስንዴ ዋጋ በ25% ጨምሮ እንደነበር መረጃዎች ይጠቅሳሉ። በ2019 ግብፅ ከሩሲያ የ3.2 ቢሊዮን ዶላር ስንዴ ስታስገባ ከዩክሬን ደግሞ ከ773 ሚሊዮን ዶላር በላይ አስገብታለች። በአንጻሩ ኢትዮጵያ በዚህ ወቅት አስገባች ከተባለው ከ458 ሚሊዮን ዶላር በላይ የስንዴ ምርት ከ142 ሚሊዮን ዶላር በላይ ከዩክሬን፣ ከ64 ሚሊዮን ዶላር በላዩ ከሩሲያ የገባ ነው ተብሏል። ኢትዮጵያ ደግሞ የስንዴ ፍላጎቷን 25% ከውጭ ነው የምታስገባው ይላሉ የውጭ ተቋማት መረጃዎች። በአውሮፓውያኑ 2020-21 የእርሻ ወቅት ዩክሬን ወደ ውጭ ከላከችው አጠቃላይ የስንዴ ምርት 36% የሄደው ከሰሃራ ሰሜንና ደቡብ ላሉ የአፍሪካ ሀገራት ነበር። እንደ መረጃዎች ከሆነ ለምሳሌ አብዛኛውን የስንዴ ፍላጎቷን ከሩሲያና ከዩክሬን የምታስገባው ኬንያ ውስጥ ባለፉት ጥቂት ሳምንታት የምግብ ነክ ምርቶች ዋጋ እየተመነጠቀ ነው። ይህም በማኅበራዊ ሚዲያው ከፍተኛ ቁጣ ነው የቀሰቀሰው። ከተወሰኑ ዓመታት በፊት ሩሲያ ለሱዳን ከፍተኛውን የስንዴ ምርት አቅራቢ የነበረችውን አውስትራሊያን እየተካች ሄዳለች ይባላል። በጥቅምት 2021 የሱዳን ተቃዋሚዎች ከፖርት ሱዳን ገቢ ዕቃዎች የሚገቡበትን አውራ ጎዳና በመዝጋታቸው የምግብ ምርት ዋጋዎች ከ100 እስከ 200% አድገው ነበር። አስተያየት ሰጪዎች እንዳሉት የሀገሪቱ ፖለቲካ በከፍተኛ ደረጃ ከዳቦ ዋጋ ጋር በተሳሰረባት ሱዳን በጦርነቱ ምክንያት የሚከሰቱ የዋጋ ንረቶች ያለመረጋጋቱን በከፍተኛ ደረጃ ያባብሱታል። የስንዴና የበቆሎ ምርት እጥረት ከፍተኛ የሆነ ችግር ያስከትላል ይላሉ አስተያየት ሰጪዎቹ። ሁናቴውን ይበልጡኑ የሚያባብሰው ደግሞ የአፍሪቃ ሀገራት ገና የኮቪድ ወረርሽኝና የአየር ንብረት መዛባት ካስከተሉት የኢኮኖሚ ድቀት ለማገገም ዳር ዳር እያሉ ባሉበት ወቅት መከሰቱ ነው ይባላል። ዋናው ጥያቄ ይላሉ አንድ አስተያየት ሰጪ፣ ዋናው ጥያቄ የጉዳቱ መጠን ምን ያህል ይሆናል የሚለው ነው። በሌላ በኩል ከ3 ሚሊዮን በላይ የደረሱትን የዩክሬን ስደተኞች ተከትሎ የሚፈጠረውን የምግብ እርዳታ ፍላጎት መጨመር በአጠቃላይ አቅርቦት ላይ ከፍተኛ መዛነፎችን ሊያስከትል ይችላል የሚል ስጋትም አለ። ይህም በአንጻሩ መጠነ ሰፊ የዋጋ ንረት ማስከተሉ አይቀርም። ኢትዮጵያ፣ ሱዳንና ደቡብ ሱዳን አሁንም በማኅበራዊና በኢኮኖሚያዊ ጫናዎችና በአየር ንብረት ለውጥ ንዝረቶች እየተሰቃዩ ሲሆን የስንዴ ዋጋ መጨመሩ በእጅጉ ይጎዳቸዋል ነው የሚባለው። ከገቢ ምርቶች ባለፈ ከኢንቨስትመንት ጋር በተያያዘ ጉዳት የሚገጥማቸው የአፍሪቃ ሀገራት ይኖራሉ ነው የሚባለው። ለምሳሌ ደቡብ አፍሪካ ሩሲያ ውስጥ በቢሊዮን ዶላሮች የሚገመቱ ኢንቨስትመንቶች ሲኖሯት፣ ሩሲያ በበኩሏ በደቡብ አፍሪካ የኢንቨስትመንት ፕሮጀክቶች አሏት። የአፍሪካ ኢኮኖሚ በአብዛኛው ከሩሲያና ከዩክሬን ጋር የተሳሰረው በምግብ ነክ የገቢ ምርቶችና በቱሪዝም ነው ይባላል። በነገራችን ላይ ጦርነቱ ለአብዛኛዎቹ የአፍሪቃ ሀገራት ከፍተኛ ስጋት መሆኑ ሲነገር፣ በሌላ በኩል አንዳንድ ሀገራት የበለጠ ሊጠቀሙ ይችላሉ እየተባለ ነው። አውሮፓውያኑ በሩሲያ ነዳጅ ላይ ከመተማመን ለመውጣት የሚያደርጉት ጥረት በሚፈጠረው የአቅርቦት እጥረት እንደ ታንዛኒያና ሴኔጋል፣ ናይጄሪያን የመሳሰሉ ነዳጅ አውጪ ሀገራት ሊጠቀሙ ይችላሉ ነው የሚባለው። ከ2014 እስከ 2017 ባለው ጊዜ 40 ትሪሊዮን ኪዩቢክ ጫማ የተፈጥሮ ጋዝ የተገኘባትና ምርቱ በዚሁ ዓመት ይጀመርባታል የተባለችው ሴኔጋል ተጠቃሚ ልትሆን ትችላለች። እንዲሁም በአሁኑ ጊዜ ለበርካታ የአውሮፓ ሀገራት ፈሳሽ የተፈጥሮ ጋዝ የምትልከው ናይጄሪያ ለአውሮፓ ገበያ የምትልከውን የተፈጥሮ ጋዝ ለማሳደግ ሰሐራን የሚያቋርጥ የጋዝ ማስተላለፊያ ቧንቧ ግንባታ ፕሮጀክት ላይ ከኒጀርና ከአልጄሪያ ጋር በትብብር ለመስራት ተስማምታለች። ከጥቂት ሳምንታት በፊትም ሦስቱ ሀገራት ወደ 13 ቢሊዮን ዶላር ይፈጃል የተባለውን ማስተላለፊያ ቧንቧ ለመገንባት ስምምነት ተፈራርመዋል። በሌላ በኩል ደቡብ አፍሪካ ለአውቶሞቢሎችና ኤሌክትሮኒክስ እጅግ አስፈላጊ የሆነውን ፓላዲየም የተባለ ንጥረ ነገር ከሩሲያ ቀጥላ በሁለተኛ ደረጃ የምትገኝ አምራች ነች። ስለሆነም በሩሲያ ላይ እየተጣለ ባለው ዓለም አቀፍ ማዕቀብ የአቅርቦት እጥረት ሲፈጠር ተጠቃሚ ልትሆን ትችላለች ይባላል። ሩሲያን በተመለከተ ከግብርና ባለፈ በወታደራዊው መስክ ከአፍሪቃ ጋር ያላት ግንኙነት ከቅርብ ጊዜያት ወዲህ እየጠነከረ ነው የሄደው ይባላል። ከአፍሪቃ ከፍተኛ ሕዝብ ቁጥር ያላቸውን ናይጄሪያንና ኢትዮጵያን ጨምሮ ሞስኮ ከአፍሪቃ ሀገራት ጋር እስከ 20 የሚደርሱ ወታደራዊ ስምምነቶችን እንደተፈራረመች ነው መረጃዎች የሚገልጹት። ቁጥሮች እንደሚያሳዩት ከ2016 እስከ 2020 ሩሲያ ወደ ውጭ ከላከቻቸው ጦር መሳሪያዎች 18% የሚሆኑት ወደ አፍሪቃ የተላኩ ናቸው። በተጨማሪም በውስጥ ግጭቶች ለሚታመሱ የአፍሪቃ ሀገራት እንደ ምዕራባውያኑ ከሰብአዊ መብት ጋር ያልተያያዙ አማራጭ ወታደራዊ መፍትሄዎችን በመጠቆም በአፍሪቃ ሀገራት ውስጥ ያላትን ተሳትፎ እያሳደገች ነው ተብሏል። ስለሆነም የሩሲያና የዩክሬን ጦርነት በጊዜ መቆሙ ለሁለቱ ሀገራት ብቻ ሳይሆን ለእኛም በእጅጉ አስፈላጊ ነው። ካልሆነ ሊከተል የሚችለውን ተጨማሪ የኑሮ ጫና የትኛው ትከሻችን ተሸክሞት እንደምንቀጥል እርሱ ይወቀው። ከኤፍሬም እንዳለ። ነገ ምን ይመጣ ይሆን? ከኤፍሬም እንዳለ። በከተማችን አንድ ክፍል ጠዋትና ማታ በሥራ መግቢያና መውጫ ሰዓት የሚፈጠረውን የትራፊክ መጨናነቅ ለማቃለል መንገዶቹን በመለየት የሚወሰዱ ሸጋ የሚባሉ እርምጃዎች አሉ። ለምሳሌ በጣም ከሚጨናነቁት መካከል እንደ መገናኛና አያት የመሳሰሉት ላይ በበርካታ አሽከርካሪዎች እሰየው የተባለላቸው ናቸው። ሆኖም ግን ዘንድሮ በብዙ አጋጣሚዎች እንደምናየው እዚህም በጥባጭ ካለ ማን ንጹሕ ውሃ ይጠጣል የሚያሰኙ ነገሮች አሉ። ያውም በከባድ ሚዛኖቹ የሚፈጸሙ። ሁሉም አሽከርካሪ ተራውን ጠብቆ ለማለፍ እየተጠባበቀ 4 ቁጥር ታርጋ የለጠፉት V8 እና መሰል four wheel drive የሚሏቸው ትላልቅ መኪኖች hazard እያበሩ በከፍተኛ ፍጥነት ሕጉን ጥሰው ሰንጥቀው ይሄዳሉ። ለምሳሌ ሁለት ረድፍ ባለበት በሦስተኛ ይገቡና ልክ የሆነ የአደጋ ጊዜ አምቡላንስ ይመስል መኪኖቻቸው ውስጥ ተረጋግተው ተራቸውን የሚጠብቁትን እያስደነገጡ ይከንፋሉ። መኪኖቹ አልፎ አልፎ ካልሆነ በስተቀር ባለሥልጣናትን የያዙ ናቸው። ይህም ማለት ሹፌሮቹ የእነርሱን ትዕዛዝ ተቀብለው ነው የሚያሽከረክሩት። ረጋ ብለህ አሽከርክር፣ የትራፊክ ሕግጋትን አትጣስ ማለት ያለባቸው እነርሱ አልነበሩም እንዴ? ሕግ የማክበርና የማስከበሩን የፊት አውራሪነቱን ሚና መጫወት የነበረባቸው እነርሱ መሆን አልነበረባቸውም እንዴ? አንድ ግራ የገባው የዘወትር ተገልጋይ ይህ ሲሆን የትራፊክ ተቆጣጣሪ ወጣቶች ዝም ብለው ማየታቸውን ነገሬ ይልና አንዱን ወጣት ሰዎቹ ለምን እንደፈለጉ የትራፊክ ስርዓት እየረበሹ እንዲያልፉ እንደሚፈቀድላቸው ይጠይቀዋል። ወጣቱ ቁርጡን ነገረው። እነርሱ VIP ናቸው። የሚገርመው የእነርሱን የመሳሰሉ ትላልቅ መኪና የያዙ ባለ 2 ቁጥር ታርጋዎችም ተከትለው እነርሱም hazard እያበሩ ይከንፋሉ። እንግዲህ እነርሱ የወንበር ሳይሆን የብር VIP መሆናቸው ነው። የስልጣንም ሆነ የብር VIP ሲሆኑ እንደ ልብ የሚኮንበት ዘመን። የትራፊኩን ሁናቴ ለምሳሌ ያህል ጠቀስን እንጂ ከፍ ሲሉ እንደ ልብ የመሆን የሀገራችን አለቀን ያለ ደዌ ነው። በስራቸውና በስነ ምግባራቸው የሚከበሩና በምሳሌነት የሚታዩ አለቆች እንጂ በቁጣቸው የሚያርበደብዱ፣ ጡንቻቸውን እንደፈለጉ የሚያሳዩ አለቆች ከትላንት ወዲያና ትላንት የትም እንዳላደረሱን ዛሬና ነገም የትም አያደርሱን። በተራው ዜጋ መቼ ነው ይሄ ሰውዬ የሚነቀልልን? መቼ ነው ከዚህች ሴትዮ የሚገላግለን? ከሚሉ የምስኪኖች አቤቱታ የሚብስ እርግማን አይኖርም፣ ይይዛልና። ሰዋችን ነገ ምን ይመጣ ይሆን ብሎ ቢሰጋ ከታሪክ ስለተማረ ነው። ስለሆነም ተራው ሕዝብ ይጠይቃል። ገና በማለዳው ያውም የሰዎችን ሕይወት አደጋ ላይ በሚጥል ሁናቴ ሕግ የሚጥስ አለቃዬ ላይ እንዴት ነው እምነት የምጥለው? እንዴት ነው ስራዬን እስከ ሠራው ድረስ መብቴን ያስከብርልኛል፣ በሥራ ላይ ከሚደርስብኝ ጥቃት ይከላከልልኛል የምለው? እንዴት ነው እኔ እርሷን አክብሬ የተጣለብኝን ኃላፊነት እንደምወጣ እርሷ እኔን አክብራ ጥቅሞቼን ታስከብርልኛለች የምለው? አዎ፣ ያለምንም ምክንያት የትራፊክን ሕግ የሚጥስ ባለሥልጣን በሚመራው ድርጅት ስለ ሠራተኞች ሕግ የማክበር ኃላፊነት ቢያወራ ቀሽም ስላቅ ነው የሚሆነው። ተደጋግሞ ሲታይ የኖረ ቀሽም ስላቅ። ስለሆነም ይቺ መንገድ ተለይታ የተተወችው ምስኪኑ ከተሜ ረፍዶበት ሥራው እንዳይስተጓጎልና በጊዜ ቢሮው ደርሶ ከአለቆች ጋር ጭቅጭቅ ውስጥ ገብቶ እርሱ የፈጠረው ባልሆነ ችግር እንደ ጥፋተኛ እንዳይታይ ነው። እንጠይቃለን። አለቆች በአስተዳደርና በአመራር ላይ የተቀመጡ የተራው ሠራተኛ እረኞች አይደሉም እንዴ? ይቺኑ ለምስኪኑ የተተወችውን መንገድ ትተው ምን አለ ቀደም ብለው ቢገቡ። በተግባር ለበታች ሠራተኛ ምሳሌ መሆን የአመራርና የእልቅና ትልቁ ጥበብ አይደለም እንዴ? የ VIP አስተሳሰብ በየደረጃው መኖሩ አስቸጋሪ ብቻ አይደለም፣ ዋጋም እያስከፈለን ነው። ሀገር ለሌሎች የሚሆኑ አለቆችን፣ ባለሀብቶችን፣ ምሁራንና ሌሎችንም በፋኖስ ብርሃን እየፈለገች ነው። ከተወሰኑ ወራት በፊት ቢል ጌትስ ሃምበርገር ለመግዛት ከሰዎች ኋላ ተሰልፎ የሚያሳይ ምስል በፌስቡክ ተለቆ እኛ ጉድ ስንል ነበር። ለእኛ ተአምር ነዋ። አንዱን ባለሥልጣናችንን በረንዳ በ25 ኪሎ ጤፍ ዋጋ ሲከራከር የምናየው ጊዜ ሀገር ቅልጥ ያለ የምስጋና ሰልፍ ባይወጣ ነው። ከቢል ጌትስ ጋር የተሰለፉት ሰዎች አንዳቸውም አይደለም እንደኛ አፋቸውን ይዘው ጉድ ጉድ ማለት ለአፍታ ዘወር ብለው አለማየታቸው የሚያስቀና ነው። እኛም እታች ወርዶ ከተራው ሕዝብ ጋር ለሸመታ ወይም አገልግሎት ለማግኘት የሚሰለፍ ባለሥልጣን ወይም ቅልጥ ያለ ዲታ VIP ያገኘን ጊዜ አንድዬ ሊታረቀን ጀምሯል ማለት ነው ማለት የምንጀምርበት ጊዜ ይሆናል። ያን ያህል ነው ኑሯችንን በስብሰባና በወርክሾፕ ሪፖርት ሳይሆን በተግባር እንዲኖሩልን የናፈቅነው። ስለ VIP ነት ስናወራ አንድ ሐቅ አለ። ለበርካታ ዓመታት VIP ነት ባለሥልጣንነት ብቻ ሳይሆን ወደ ታች ወርዶ የፖለቲካ ታማኝነትም የ VIP ነት አይነት ቅጥያ የሚያሰጥ ነበር። እንዲህ አይነት ነገሮች ታሪክ ሆነው እንዲቀሩ ነው የምንፈልገው። ሰዋችን ነገ ምን ይመጣ ይሆን ብሎ ቢሰጋ ከታሪክ ስለተማረ ነው። እውነት እንነጋገርና በተለይ በመንግሥታዊ ተቋማት በሥራዎች ላይ ወሳኝነቱ የየመስኩ ባለሙያዎች ሳይሆን በዋነኛነት ስለ ሙያው ምንም አይነት ግንዛቤ የሌላቸው የባለቀያይ ደብተሮቹ ሆኖ የቆየበት ጊዜ ሩቅ አይደለም። በባለሙያው ራስን ጠቅሞ ሀገርን ማገልገል መብቱና ዕድሉ የተነፈገው የስንቱ ባለሙያ ሞራል ላይጠገን እንደተሰባበረ ታሪክ ከዕለታት አንድ ቀን ዘርዝሮ ማውጣቱ አይቀርም። ባለ ሀገር ሆኖ ሀገር እንደሌለው፣ ባለ ሕዝብ ሆኖ ሕዝብ እንደሌለው የተደረገው ስንቱ ባለሙያ በተለምዶ እንደሚባለው በቦሌ ሳይሆን በባሌ ሀገሩን ጥሎ እንደተሰደደም ይዋል ይደር እንጂ ታሪክ ዘርዝሮ ያወጣዋል። ዋነኞቹ ተቀምጠው ምክትሎቹ ውሳኔ ሲሰጡ የነበረበት ጊዜ ሩቅ አልነበረም። አሁንም ይህንኑ የመሰለ አሰራር የለም ብለን አፋችንን ሞልተን ለመናገር ነገሮች እየተሳከሩ ግራ ገብቶናል። በተለያየ መልኩ ስልጣናቸውን መገልገያ ስላደረጉ ስናወራ ስልጣናቸውን ሀገርና ሕዝብን ማገልገያ ያደረጉትን መርሳት ልክ አይሆንም። አዎ፣ ሀገር እንደዛ አይነትም ዜጎች አሏት። በየዘመኑ የፖለቲካ እንቅፋት እየነደለ መንገድ ባያስቀራቸው፣ በጠረባ እየመታ ባያንደባልላቸው ኖሮ። በነገራችን ላይ ብዙ መስሪያ ቤቶች የጠረባው ሥራ በዝቅተኛ ደረጃ ላይ ላሉ ከሙያው ጋር ቀጥተኛ ግንኙነት በሌላቸው ሠራተኞች ሲሰጥ ስናይ ይኖረናል። ሀገሯ ኢትዮጵያ ነችና በዛ ደረጃ ያሉ ሰዎች የሚያገኙት ክፍያ እጅግ አናሳ ስለሆነና የእነርሱና የቤተሰቦቻቸው ኑሮ በአብዛኛው የስቃይ ስለሆነ ገንዘብ ወይንም የተሻለ ገቢ በሚያስገኙ የሥራ መደቦች መመደቡ ዋነኛው ሕልማቸው ቢሆን አይገርምም። የየዘመኑ የእኛ ሀገር ፖለቲካ ይህንን ክፍተት በመጠቀም እርስ በርስ ማባላት ዲኤንኤው ነው። የቅርብ ዘመናት ፖለቲካችን ከፍተኛ የኃላፊነት ደረጃ ላይ የተቀመጡ ኃላፊዎችን እታችኛው ደረጃ ባሉና ብዙ ጊዜም የነገሮችን እውነተኛ ምስጢር ጠንቅቀው በማይረዱ ምስኪን ሠራተኞች በአደባባይ በማዋረድና ሞራል በማላሸቅ የተፈጸሙት ጥፋቶች ጦሳቸው ገና ከእኛ ጋር የሚከርም ነው። ስለሆነም መሰል አይነት የለየላቸው የኋላ ቀር አስተሳሰብ ብሎም የተንኮል አሰራሮች ከጠፉም እንዳያንሰራሩ ካሉም በአጭሩ እንዲቀጩ ማድረግ የግድ ነው። የተሰጣቸውን ኃላፊነት አክብረው ስልጣንን ማገልገያ እንጂ መገልገያ ሳያደርጉ ለቤተሰቦቻቸው፣ ለሕዝባቸውና ለሀገራቸው የሚለፉ ባለሥልጣናትን የሚያሸማቅቁ አሰራሮች ብልጭ ሲሉ ድርግም መደረግ አለባቸው። ይህንን የምንለው ካለፉት ዘመናት ልምዶቻችን ተነስተን ስለምንሰጋ ነው። ይሆናሉ ብለን ያላሰብናቸው ነገሮች ሲሆኑ ለትርጉምም ሐሳብ ለመስጠትም የሚያስቸግሩ ክስተቶች እያየን ስለሚያሰጉን ነው። ላይ ላዩን ትናንሽና ፋይዳ ቢስ የሚመስሉ ግን ደግሞ ዝም ተብለው በየት ይደርሳል ሲተዉ ነገ ለሀገር ሕልውናና ለሕዝብ ደህንነት ፈታኝ ሊሆኑ የሚችሉ ነገሮች እዚህም እዛም ብልጭ ሲሉ እያየን ስለምንሰጋ ነው። የሀገራችን ፖለቲካ ከንጉሣዊ ሥርዓት ወዳጆችና ከፔትሮ ዶላር ቅጥረኞች፣ ከአብዮተኞችና ጸረ አብዮተኞች፣ ከምናምን ዲሞክራሲ አራማጆችና ካለፈው ሥርዓት ናፋቂዎች ትርክቶች እያለ እያለ አሁን ደግሞ ወደ ዘርና ማንነት ፖለቲካ ደርሶ መሰዳደባችን፣ መወነጃጀላችን፣ ልጅና የእንጀራ ልጅ መምሰላችን፣ በጥቅሉ የራሳችንን ማወደሳችንና በደፈናው የሌሎቹን መርገማችን በአጠቃላይ እንደ ትላንት ወዲያውና እንደ ትላንቱ ቡጭሪያችንና ትንቅንቃችን የቀጠለ ይመስላል። ብልህ ፖለቲካ፣ አርቆ አላሚ ፖለቲካ፣ ከሀገርና ከሕዝብ የሚቀድም የለም ያለ ፖለቲካ፣ ዘመኑን የዋጀ ፖለቲካ ሀገርንና ሕዝብን ከዚህ የማያልቅ ሽክርክሮሽ vicious circle የሚታደግ ነው። ሰዋችን ነገ ምን ይመጣ ይሆን ብሎ ቢሰጋ ከታሪክ ስለተማረ ነው። ከኤፍሬም እንዳለ።